ይስጥልን ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የጂኤምኤም መረጃዎቻችን ወደ እናንተ የሚደርሱበት ሰዓት ላይ እንገኛለን። በቅድሚያ አርዕስተ ዜናዎች። ሰኔ 30 የበዓለ 50 ወይም ጴንጤቆስጤ ቀን መከበሩን አስመልክቶ ጋዜጣዊ መግለጫ ተሰጠ። በቱርክ የተገናኙት ኢትዮጵያና ሶማሊያ ልዩነታቸውን በሰላም እንደሚፈቱ ገለጹ። ፕሬዚዳንት ሩቶ የፋይናንስ ሕጉን ውድቅ ቢያደርጉም ኬንያውያን በተቃውሟቸው እንደቀጠሉ ነው። አየር ላይ የተናጠው የስፔን አውሮፕላን 30 ሰዎች ላይ ጉዳት አደረሰ። መረጃዎቹን የሱና እያሱ ወደ እናንተ ያደረስኩኝ አብራችሁ ቆይታ አደርጋለሁኝ። አብራችሁን ሁኑ። ሰኔ 30 የበዓለ 50 ወይም ጴንጤቆስጤ ቀን መከበሩን አስመልክቶ ጋዜጣዊ መግለጫ ተሰጠ። ዳንኤል ተስፋዬ ተከታትሎታል።
የበዓለ 50 ወይም የጴንጤቆስጤ ቀን መከበሩን አስመልክቶ በአርሞኒየም ቤተ ክርስቲያን መሪዎች በትናንትናው ዕለት ጋዜጣዊ መግለጫ ተሰጥቷል። በመግለጫው ላይ እሁድ ሰኔ 30 ከ8 ሰዓት ተኩል ጀምሮ በኢሊሊ ሆቴል የበዓለ 50 ቀን እንደሚከበር ተገልጿል። በአርሞኒየም ታድሶ ቤተ ክርስቲያን አዘጋጅነት ላለፉት 10 ዓመታት የበዓለ 50 ቀን ሲከበር እንደነበርና ወሩን ሙሉ የመንፈስ ቅዱስ ወር በማለት ልዩ ልዩ መርሃ ግብር መካሄዱን የቤተ ክርስቲያኒቱ መሪ መጋቢ ሄኖክ መንግስቱ የገለጹ ሲሆን፣ ይህ የበዓለ 50 ቀን በአንዳንድ ቤተ ክርስቲያን ዘንድ እንደሚከበር ይታወቃል ብለዋል። ይሁን እንጂ የበዓለ 50 ቀን መንፈስ ቅዱስ የወረደበት ቀን እንደመሆኑ በሀገር አቀፍ ደረጃ የወንጌል አማኙ ሁሉ በጋራ በመውጣት እንዲያከብር፣ በካላንደር ላይም ሰፍሮ እውቅና እንዲያገኝ የተለያዩ ስራዎች እየተሰሩ መሆኑን ገልጸዋል። የመንፈስ ቅዱስን በዓል የአርሞኒየም ቤተ ክርስቲያን ባለፈው ዓመት በስካይላይት ሆቴል ያከበረች መሆኑ ይታወሳል። እሁድ ሰኔ 30 በኢሊሊ ሆቴል በሚካሄደው በዚህ ልዩ የመንፈስ ቅዱስ በዓል ላይ የተለያዩ ዘማሪያንና ተጋባዥ እንግዶች እንደሚገኙ በመግለጫው ላይ ተመላክቷል።
በቱርክ የተገናኙት ኢትዮጵያና ሶማሊያ ልዩነታቸውን በሰላም እንደሚፈቱ ገለጹ። በቱርክ አሸማጋይነት በአንካራ ሰኔ 24 2016 ዓ.ም የተገናኙት ኢትዮጵያና ሶማሊያ በመካከላቸው ያሉ ልዩነቶችን በሰላማዊ መንገድ ለመፍታት ቁርጠኛ መሆናቸውን ገለጹ። በቱርክ ጋባዥነት ወደ አንካራ ያቀኑት የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታየ አጽቀሥላሴና የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር አህመድ ሞሊም ከውይይታቸው በኋላ በጋራ ባወጡት መግለጫ ነው ይህንን ያስታወቁት። ሚኒስትሮቹ ያላቸውን ልዩነቶች በሁለቱም ተቀባይነት ባለው ማዕቀፍ ውስጥ ለመፍታት ያሉ ሁኔታዎችን እንደዳሰሱም የሶስቱ አገራት የጋራ መግለጫ አትቷል። በቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን አመቻችነት የተገናኙት የውጭ ጉዳይ ሚኒስትሮች በተናጠል በግልጽነት፣ ወዳጅነት ባለው እና የወደፊቱን ያለመ ውይይት እንደነበራቸው ይኸው መግለጫ ጠቅሷል። ራሷን በነጻ አገርነት ካወጀችው ሶማሌላንድ ጋር ከ6 ወራት በፊት በተፈራረመ የባህር በር መግባቢያ ምክንያት ውዝግብ ውስጥ የገቡት ሁለቱ ሀገራት የተፈጠረውን ውጥረት ለማርገብ ሲገናኙ ይህ የመጀመሪያቸው ነው። ሁለቱ ሀገራት ችግሮቻችንን ለመፍታት እና ቀጠናውም እንዲረጋጋ የጀመሩትን ውይይት ለመቀጠል መስማማታቸውን ገልጸዋል። በዚህም መሰረት ሚኒስትሮቹ ለሁለተኛ ዙር ውይይት በአንካራ ነሐሴ 27 2016 ዓ.ም እንደሚገናኙ ተገልጿል። የቀድሞ የሶማሊያ ነዳጅና ማዕድን ሀብት ሚኒስትር ሞሐመድ ሙክታር ኢብራሂም ለቢቢሲ ሶማልኛ ሲናገሩ፣ ምናልባት ኢትዮጵያ ከሶማሊላንድ ጋር የደረሰችውን ስምምነት የምትሰርዝ ከሆነ አዲስ አበባና ሞቃዲሾ በጋራ ተጠቃሚ በሚያደርጋቸው ጉዳዮች ድርድር ሊጀምሩ እንደሚችሉ ገልጸዋል። የቀድሞው ሚኒስትር ኢትዮጵያ ከሶማሊላንድ ይልቅ ከሶማሊያ ወደቦች ልትጠቀም የምትችልበት ስምምነት ሊኖር ይችላል ብለዋል። የሶማሊያ የውጭ ጉዳይ ሚኒስቴርም እንዲሁ የውጭ ጉዳይ ሚኒስትሩ ወደ አንካራ ማቅናታቸውን በገለጸበት ጽሁፉ ስለ ንግግሩ አጀንዳ በዝርዝር ያለው ነገር ባይኖርም የሶማሊያ ፌዴራል መንግስት የግዛት አንድነትን መጠበቅ መርሁ ላይ ቁርጠኛ ነው ብሏል። ከሶማሊላንድ ጋር ስለገባችው የባህር በር የመግባቢያ ስምምነት በይፋ መግለጫዎችን የማትሰጠው ኢትዮጵያ ውይይቱን አስመልክቶ ያለችው ነገር የለም። ኢትዮጵያ የባህር ኃይል ሰፈር በኪራይ በምታገኝበትን በምትኩም ለሶማሊላንድ እውቅና የምትሰጥበት ስምምነት በ2 ወራት ገደማ እንደሚፈረም የሶማሊላንድ የውጭ ጉዳይ እና ዓለም አቀፍ ትብብር ሚኒስትር ኢሳ ካይድ ለቢቢሲ ሶማሊኛ ከሳምንታት በፊት መናገራቸው ይታወሳል። ኢትዮጵያ ራሷን እንደ ነጻ ሀገር ካወጀችና በዓለም አቀፍ ደረጃ እውቅና ካላገኘች ሶማሊላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የፈረመችው የመግባቢያ ሰነድ ሶማሊያን በእጅጉ አስቆጥቶ በቀጠናው ከፍተኛ ውጥረትን ያስከተለ ሆኗል። ከሶማሊያ በኩል ተደጋጋሚ ክሶችና መግለጫዎች ከመቅረባቸው በተጨማሪ ጉዳዩ ወደ መንግስታቱ ድርጅት የጸጥታው ምክር ቤት ወስደዋለች። በቅርቡም ከአፍሪካ ህብረት ተልዕኮ ውጪ የሆኑ የኢትዮጵያ ወታደሮች በህገወጥ መልኩ ድንበር ተሻግረው ወደ ሶማሊያ ገብተዋል ስትል ለተመድ የጸጥታ ምክር ቤት ከሳለች። ኢትዮጵያ በበኩሏ ሶማሊያ ያቀረበችው ክስ መሰረተ ቢስ ነው ስትል አጣጥላለች። ለ17 ዓመታት ያህል ወታደሮቿን በሶማሊያ አሰማርታ የምትገኘው ኢትዮጵያ በበኩሏ ወታደሮቿን እንድታስወጣ ከተፈለገ በይፋ ጥያቄው ሲቀርብ ተግባራዊ እንደሚሆን የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነብዩ ተድላ ጠቁመው፣ ከሶማሊያ መንግስት፣ ከአፍሪካ ህብረትም ይሁን ከተባበሩት የመንግስታቱ ድርጅት ኢትዮጵያ በሶማሊያ ያለውን ኃይሏን ታስወጣ በሚል በይፋ የቀረበ ነገር የለም ብለዋል። ፕሬዚዳንት ሩቶ የፋይናንስ ህጉን ውድቅ ቢያደርጉም ኬንያውያን በተቃውሟቸው እንደቀጠሉ ነው። ታምራት ሞቲ ዝርዝር አለው።
በርካታ ህይወቶችን ከቀጠፈ በኋላ የተለያዩ ግብር ጭማሪዎችን ለመጣል ያለመው የኬንያ የፋይናንስ ረቂቅ ህግን ፕሬዚዳንት ሩቶ ውድቅ ቢያደርጉትም ተቃውሞ እንደቀጠለ ነው። በአገሪቱ በተነሳው ህዝባዊ ተቃውሞ ምክንያት የአገሪቱ ፓርላማ ያጸደቀው ረቂቅ ህግ ላይ ፊርማቸውን እንደማያኖሩ የተናገሩት የአገሪቱ ፕሬዚዳንት ዊሊያም ሩቶ የህዝቡን ድምፅ ሰምቻለሁ ብለውም ነበር። የበርካታ ሰዎች ህይወት ከቀጠፈው አካላዊ ጉዳቶች እንዲሁም ወጣት ፓርላማውን ተቆጣጥረው የተወሰነውን ክፍል ከተቃጠለ በኋላ ነው ፕሬዚዳንቱ ውሳኔያቸውን ያሳወቁት። በስራ አጥነት፣ የኑሮ ውድነት፣ ተደራራቢ ግብር በቃን እንዲሁም ከሰሞኑ በተነሳው ተቃውሞ ሰልፈኞች በፖሊስ መገደላቸውን ከፍተኛ ቁጣ የፈጠረበት ኬንያውያን የተቃውሞ መልካቸውን ቀይረው የሀገሪቱ ፕሬዚዳንት ከስልጣን እንዲወርዱ አሁንም እየጠየቁ ነው። መንግስት በእነዚህ የቀረጥ ጭማሪዎች 2.7 ቢሊዮን ዶላር ለማሰባሰብና አገሪቷ ያለባትን የዕዳ ጫና ለማቅለል ይውላል ሲል እየተሟገተም ቆይቷል። ፕሬዚዳንት ሩቶ የፋይናንስ ህጉን ውድቅ በማድረጋቸው አገሪቱ ከፍተኛ ብድር መበደር እንደሚጠበቅባት ከጋዜጠኞች ጋር ባደረጉት ቆይታ ተናግረዋል። የህዝቡን ድምፅ በመስማት ህጉን ውድቅ ማድረጋቸውን ተናግረው የነበሩት ሩቶ እሁድ ዕለት ሰኔ 23 2016 ዓ.ም ከጋዜጠኞች ጋር በነበራቸው ቆይታ አገሪቷን ወደ ኋላ ለ2 ዓመታት የሚመልስ ነው ብለውታል። መንግስት አገሪቱን ለመምራት 1 ትሪሊየን ሺሊንግ ወይም 7.6 ቢሊዮን ፓውንድ መመደብ አለበት ማለት ነው ብለዋል። ፕሬዚዳንቱ የራሳቸውን ቢሮ ጨምሮ በፍትህ አካላት፣ በክልል መንግስታት፣ በአጠቃላይ በመንግስት አስተዳደሮች ላይ የወጪ ቅነሳ ይደረጋልን ብለዋል። ፕሬዚዳንቱ ኬንያ በአሁኑ ጊዜ ያለባትን 80 ቢሊዮን ዶላር የሚጠጋ ብሔራዊ ዕዳን ለመቀነስ የተለያዩ ግብሮችን መጣል አንዱ እርምጃ እንደነበር ገልጸው አገሪቱ ከምትሰበስበው 60% የሚሆነውን ዕዳ ለመክፈል ታውለዋለች ብለዋል። ምንም እንኳን የፋይናንስ ሕጉ ውድቅ ቢደረግም በመንግስት ላይ ያለው ቁጣ የተቀጣጠለ ሲሆን በዚህ ሳምንትም ተጨማሪ የተቃውሞ የአደባባይ ሰልፎች ተጀምረዋል። መንግስት የበለጠ ተጠያቂ እንዲሆን የሚጠይቁ እንዳሉ ሁሉ ፕሬዝዳንቱ ስልጣን ይልቀቁም እያሉም ነው። መንግስት ለህዝቡ ችግር ግዴለሽነት አሳይቷል የሚሉት ተቃዋሚዎች ፖሊስም የሰጠው ምላሽ ጭካኔ የተሞላበት ነው ይላሉ። በሰሞኑ ተቃውሞ ቢያንስ 23 ሰዎች መገደላቸውን የዶክተሮች ማህበር የገለጸ ሲሆን በርካቶችም መቁሰላቸው ተነግሯል።
በመጨረሻም አየር ላይ የተናጠው የስፔን አውሮፕላን 30 ሰዎች ላይ ጉዳት አደረሰ። ቤተልሔም ግርባ ዝርዝሩ እንደሚከተለው ታቀርበዋለች።
አየር ላይ በጠንካራ ነውጥ በተመታው የኤር ዩሮፓ አውሮፕላን 30 ሰዎች ላይ ጉዳት መድረሱ ተገለጸ። መነሻውን ከስፔን መዲና ማድሪድ አድርጎ ወደ ኡራጓይ ዋና ከተማ እያመራ የነበረው ቦይንግ 787-9 ድሪምላይነር አውሮፕላን አየር ላይ መንገደኞችን ንጧል። የበረራ ቁጥሩ UX 045 የሆነው አውሮፕላን መንቀጥቀጥ የመቀመጫ ቀበቶ ያላደረጉ መንገደኞችን ከአውሮፕላኑ ጣሪያ ጋር አላትሞ ጉዳት ማድረሱንም የስፔኑ ኤር ዩሮፓ ባወጣው መግለጫ ጠቁሟል። መዳረሻው ሳይደርስ በሰሜን ምስራቅ ብራዚል በሚገኘው ናታል በተሰኘ አውሮፕላን ማረፊያ ለማረፍ መገደዱንም ነው የተገለጸው። ጉዳት የደረሰባቸው የተለያየ ሀገር ዜግነት ያላቸው መንገደኞችም ወደ ሆስፒታሎች ተወስደው ሕክምና እየተደረገላቸው ይገኛል መባሉንም ሬውተርስ ዘግቧል። የኤር ዩሮፓ አደጋ የተሰማው በሲንጋፖር አየር መንገድ አውሮፕላን ላይ ተመሳሳይ ችግር ከገጠመ ከሳምንታት በኋላ ነው። ከለንደን የተነሳውና መዳረሻውን ሲንጋፖር ያደረገው ቦይንግ 777 አውሮፕላን በባንኮክ በድንገት ለማረፍ መገደዱና የአንድ ሰው ሕይወት አልፎ በ30 መንገደኞች ላይ ጉዳት መድረሱ ይታወሳል። በአየር ጸባይና ሌሎች ምክንያቶች በበረራ ወቅት ከአውሮፕላኖች መንገራገጭ ጋር ተያይዞ የሚከሰቱ አደጋዎች በአየር ትራንስፖርት ላይ ደጋግመው ይታያሉ። ከፈረንጆቹ 2009 እስከ 2018 ድረስ ባሉ ዓመታት ውስጥ ከተመዘገቡ የአውሮፕላን አደጋዎች ውስጥ ሲሶው በአውሮፕላኖች የጉዞ መረበሽ ወይም መናጥ ምክንያት የሚከሰቱ ናቸው ይላል የአሜሪካ ብሔራዊ የትራንስፖርት ደህንነት ቦርድ። ክስተቶቹ መንገደኞች ላይ ለጉዳት ቢያደርሱም በአውሮፕላኖች ላይ ምንም ችግር እንዳልተፈጠሩም አክሏል።
በመሆኑም መንገደኞች በበረራ ወቅት የመቀመጫቸውን ቀበቶ እንዲያስሩ በተደጋጋሚ ማሳሰቢያዎች የሚተላለፉት ለዚህ መሆኑንም አስታውሰዋል።
ለዕለቱ የያዝናቸውን መረጃዎቻችንን ከማጠናቀቃችን በፊት አርዕስተ ዜናዎቹን እናስታውሳችሁ። ሰኔ 30 የበዓለ 50 ወይም ጴንጤቆስጤ ቀን መከበሩን አስመልክቶ ጋዜጣዊ መግለጫ ተሰጠ። በቱርክ የተገናኙት ኢትዮጵያና ሶማሊያ ልዩነታቸውን በሰላም እንደሚፈቱ ገለጹ። ፕሬዚዳንት ሩቶ የፋይናንስ ሕጉን ውድቅ ቢያደርጉም ኬንያውያን በተቃውሟቸው እንደቀጠሉ ነው። አየር ላይ የተናጠው የስፔን አውሮፕላን 30 ሰዎች ላይ ጉዳት አደረሰ። ለዕለቱ በጂኤምኤም መረጃዎቻችን የያዝናቸው መረጃዎች ይህንን ይመስሉ ነበር። መረጃዎቹን የሱና እያሱ ወደ እናንተ እያደረስኩኝ አብሬያችሁ ቆይታ አደረግኩኝ። መረጃዎቹን ያዘጋጀላችሁ ደግሞ ዳንኤል ተስፋዬ ነበር። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞቻችን ጋር መልካም ቆይታ።